ጽናት በአዲስ ነገር መታለች ማለት ነው። ጽናት እንግዲህ አስረግዞ ማለት ነው አገባሻለሁ ወይ ሚስት የለኝም፣ ሚስቴ አንቺ ብቻ ነሽ፣ አንቺ ብቻ ነሽ ህይወቴ፣ ያለ አንቺ ህይወቴ የለኝም ብሎ ማለት ነው አስረግዞ ጎዳና ጣላት ማለት ነው። ካስረገዛት በኋላ አላቅሽም፣ ልጁ የኔ አይደለም፣ ላረገዝሽው ሰው ሂጂና ፈልጊ። አይ ወንዶች ተው ግን የምር ፈጣሪ የማይወደውን ስራ አትስሩ ማለት ነው። በሴት ልጅ ህይወት አትጫወቱ። በነገራችን ላይ አንዳንዴ በጣም እንሸወዳለን ማለት እወድሻለሁ፣ እሞትልሻለሁ ላለ ሁሉ ባፉ እንጂ በልቡ አይደለም። እሱ ልቡ ያለው ወይ ትዳር አለው ወይ ልጅ አለው። ያንን ነገር ደግሞ እኛ ማጣራት አንችልም። ገብቷቸዋል። እዚህ ጋር ፍቅር ነው እና ፍቅር ደግሞ እውር ነው። ወንዶች ደግሞ በሴት ልጅ ልብ በጣም ነው የምትጫወቱት እና ፈጣሪ ማስተዋሉን ይስጣቸው። ጽናትዬ እንግዲህ ሚስት የለኝም አንቺን ነው ማገባሽ፣ እኔ ተጋብተን አብረን እንኖራለን፣ የተደላደለ ኑሮ አብረን እንኖራለን ብሎ አታሎ ከቤተሰቦቿ አስወጥቶ ስታረግዝ ጎዳና ጣላት ማለት ነው። እሱ ግን የተከበረ ትዳር አለው፣ ቆንጅዬ ሚስት አለው፣ ለሰው የምታዝን ሰውን የምታከብር ማለት ነው። እንግዲህ ባለማወቅ ከጎዳና አንስታ ወደ ቤቷ ይዟት መጣች ማለት ነው። የባሏን ውሽማ አያችሁ፣ የባሏን ውሽማ ቤቷ ድረስ ይዛ መጣች ባለማወቅ። በቃ ጎዳና ላይ ቁጭ ብላ ምግብ ስትበላ ምናምን ነገር አይታ መኪና ውስጥ ቁጭ ብላ አየቻት ማለት ነው ሴትይቱ ልጅቱ። ከዛ በኋላ ያለውን ነገር ነገረቻት ስለ ህይወቷ። ሰውየው ቤት ስትመጣ ያስረገዛት ሰውዬ ነው። እርፍ ጉድ መጣ። ተፋጠጡ። እንግዲህ ሌላ ችግር ተፈጠረ ማለት ነው። ለምን መጣሽ እዚህ ቤት እገልሻለሁ፣ ምንድን ነው የምትፈልጊው ከኔ? ከዛን ብር እየሰረቀ እሷ ነች የሰረቀችው እያለ በእውነት ምን አይነት ክፉ ሰው እንደሆነ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ያለው አልሐምዱሊላ። እንግዲህ ዛላ ክፍል 2 ተለቋል ማለት ነው። የእውነት በጣም አስተማሪ ነው ማለት ነው። አገባሻለሁ፣ ሚስት የለኝም፣ የወደፊት ሚስቴ አንቺ ነሽ፣ አንቺን ነው ሚስት የማደርገው ብሎ አስረግዞ ልጅቱን ከቤተሰብ አስጠፍቶ ካረገዘች በኋላ አርግዣለሁ ስትለው እኔ አላቅም፣ የራስሽ ጉዳይ፣ ማነው አርግዥ ያለሽ? አትጠቀሚም እንዴ? አትከላከይም እንዴ? ብሎ አላቅም ብሎ ልጅቷ ከቤተሰቧ ምን ብላ ትመለስ ጎዳና ላይ ወደቀች ማለት ነው። ሆዷን አገፍታ። አያችሁ፣ አንዳንዴ የሴት ልጅ ህይወት እንደዚህ ነው ማለት ወድሻለሁ ላለ ሁሉ እኔ እንጃ፣ እኔ ብቻ ከባድ ነው። አፋቸውን ቅቤ ቀብተው የሚመጡት ማለት ነው ወንዶች። ሁሉንም ማለት አይደለም፣ ሴት ልጅ የሚያከብሩም አሉ። ግን ደግሞ የወረዱን ባለጌዎች አሉ፣ ለሴት እህታቸው የማያስቡ በሰው ህይወት የሚጫወቱ ማለት ነው። እች ልጅ እንግዲህ ጎዳና ወደቀች። ጎዳና ላይ ያለ አላፊው አግዳሚው ብር ይሰጣት፣ እዛ ምግብ እየበላች ታገኛታለች ማለት ነው። ያስረገዛት ሰውዬ ሚስት አያችሁ። ከዛ ምን ሆነሽ ነው ምናምን ስትላት ከጎዳና አንስታ መኪና ውስጥ አስገብታ ወደ ቤቷ የባሏ ውሽማ ባለማወቅ የባሏ ውሽማ ይዛ በቤቷ ገባች ማለት ነው። ከዛ ሰውየው ከስራ ሲመጣ አያት ጉብ ብላ እንዲሁ ተፋጠጡ አልኩላችሁ። ተፋጠጡ ተፋጠጠ አፍጦ ቀረ። ምን ሆነህ ነው የኔ ፍቅር ምናምን አለችው ሚስቱ። ኧረ ምንም ምንም አልሆንኩም። ማነች እሷ አላለም። ማነች እሷ? አንቺ ደግሞ ቤት ይዘሽ መጣሽብኝ አለ እኮ ደግሞ ፍጥጥ አለች። ብታየው ጽናት ዘጋ ህይወት ነው ስሟ። ፍጥጥ አለችበት። ከዛ በኋላ በቃ ሰላም ነሳት፣ ሰላም ነሳት። ገንዘብ እየሰረቀ ገንዘብ እያነሳ የእሷ ልብስ ውስጥ እያስቀመጠ ከዛ ብር ጠፋ። እቺ ሌባ ከመጣች ወዲህ ነው እቃ መጥፋት የጀመረው። እዚህ ውስጥ ፈትሻት እያለ እቃ ውስጥ ልብሷ ውስጥ ተገኘ። እሷ ደግሞ ኧረ በስመ አብ እኔ አይደለሁም፣ እኔ ምንም ያደረግኩት ነገር የለም። እንዴት እኔ እንደዛ ከዛ ከጎዳና ላይ አንስቼሽ እንደዚህ እኔን ታደርግኛለሽ? ከባሏ ማርገዟን ጉዷን አታውቅም እኮ እንዴት እንደዚህ ታደርግኛለሽ አለቻት። እኔ በፍጹም እኔ ምንም ያነሳሁት ነገር የለም፣ ምንም ያደረግኩት ነገር የለም አለች። ልታምነት አልቻለችም። ጮኸችባት ጮኸችባት። እንደዚህ ከአንቺ አልጠበቅኩም ነበር፣ ለአንቺ አዝኜ ቤቴ ባመጣሁሽ እሱ እኮ ነው እንደዚህ ያደረገው። ከዛ በኋላ ተናዳ ሴትይቱ ወደ ፎቅ ሄደች።
ወደ መኝታ ክፍሏ ስትሄድ የታባሽ አልሰራውልሽም፣ ታዲያ ሰራውልሽ፣ ገና ገና ብዙ ትጠብቂያለሽ፣ ከዚህ ቤት በሰላም አልወጣም ብለሻል፣ ካልወጣሽ ገና ብዙ ይጠብቅሻል አላት። በተለያየ ስልክ እየደወለ እሷ ነች የደወለችው በሌላ ስልክ እያለ ወይኔ ስሟን እንዴት እንደሚያጠፋው ማለት ነው። አንድ ቀን እንዲህ ሲጨቃጨቁ ሳሎን ላይ በቃ ሄዳለሁ ምናምን ብላ ፌስታሏን ይዛ ልጅቱ እቺ ህይወት ማለት ነው ልትሄድ በር ላይ ቆማ እንትን ሳሎን ላይ ቆማ ሲጨቃጨቁ ሁለቶች ሚስቲቱ ትሰማለች፣ ቆማ ታዳምጣለች። እኔ እቺ ቆንጅዬ ሚስት በጣም ጥሩ ሰው እሷ ህይወቷ ትዳሯን እንዳልበጠብጥ ብዬ ነው እንጂ ጉድን አፈርጠዋለሁ፣ ጉድን መናገር አቅቶኝ አይደለም ስትል የምን ጉድ ብላ ከቻለችባቸው ማለት ነው። አያችሁ የምን ጉድ ስትለው እንግዲያውስ ነይ ጉድሽን ስሚ። ኧረ የምንም ጉድ የምንም ጉድ ተደነባበረ። እንደው ያለበት ያጉላላበት አሉ። ተደነባበረ። ነይ ጉድሽን ስሚ። እንግዲያስ አስረግዞ የካደኝ እሱ ባልሽ ነው። አንቺ ግን የዋ ጥሩ ሰው ስለሆንሽ እቤትሽ ከጎዳና አንስተሽ አመጣሽኝ። እኔም እቤትሽ ስመጣ ምንም የማውቀው ነገር የለም፣ ግን ስመጣ እሱ ሳየው እሱ ራሱን ያስረግዘኝ አለቻት። በፍጹም ልታምን አልቻለችም። እንደገና ደግሞ ገንዘብ ከአንቺ እያነሳ እኔ ፌስታል ውስጥ የሚያስቀምጠው እሱ ራሱ ነው፣ በተለያየ ስልክ የሚደውለውም እሱ ራሱ ነው ብላ ንግር። አሁን እችን ሴት ከዚህ ቤት አስወጪ፣ ካላስወጣሽ እኔና አንቺ ምናምን አላት ሚስቱን ማለት ነው። እሷ ሳትሆን የምትወጣው ከዚህ ቤት አንተ ነህ፣ ውልቅ ብለህ ውጣ ከቤት ያለችው። ኃይለኛ ብጥብጥ ተነሳ። ጽናትን እዛው አስቀረቻት። ጽናት እንግዲህ ለምንድን ጽናት ነው የምለው ህይወት ነው እዛ ላይ ስሟ። አስቀረቻት። ሰውየው ወጥቶ ሄደ። በሌላኛው ቀን ደግሞ ተመልሶ መጣ። አሁንም እንደለመደው ተንኮሉን አልተወም ማለት ነው። እየነሳ የእሷ እቃ ውስጥ እያስቀመጠ እሷ ነች የሰረቀችው፣ እቺ ሌባ ናት፣ ድሮ አንገት ደፊ አገር አጥፊ ነው። ኧረ ርፍት ያደርግ ደግሞ አንተ የሰራኸው ነገር እንደው ቀላል ሆኖ እንደው ስሟን ማጥፋት ራሱ በእውነት ልጅቷ ምንም 10 ሳንቲም ስባሪ እኮ አታነሳም ማለት ነው። እሱ ራሱ በቃ ከዛ ቤት እንድትወጣ ነው እያደረገ ያለው። እና በሌላኛው ቀን እንግዲህ ምርር ሲላት ልጅቷ ፌስታሏን ይዛ ወጣች። ደህና ዋሉ፣ አመሰግናለሁኝ ስላደረጋችሁልኝ ነገር ከልብ ነው የማመሰግነው። አንቺን ሚስት ይቱ ማለት ነው የምታመሰግነው የውሽማዋ ሚስት በጣም አመሰግናለሁ፣ የዋህ ሴት ነሽ። ስለዚህ ከዚህ የበለጠ አንቺን ትዳርሽን ልበጠብጠው አልፈልግም፣ ወደ ነበርኩበት እመለሳለሁ ብላ ወደ ጎዳናው ልትመለስ ፌስታሏን ይዛ ስትወጣ ቻው ብላቸው ወጣች ማለት ነው። ከዛን አረ አሁን ወዴት ትሄዳለች? መውለጃዋ እኮ ደርሷል። አያችሁ ሚስትየው በጣም ጥሩ ሰው ናት። የራሷ ጉዳይ። አረ ምን አይነት ጨካኝ ነህ? የራስህ ልጅ እኮ ነው እንዴ! የራሷ ጉዳይ። ከመጣችበት እዛው ትውለድ። እኔ ምን አገባኝ? አይመለከተኝም። እሷ ከመጣች ነው ትዳራችን የተበጠበጠው። ህይወት በሙሉ ይበጠበጣል። ምክንያቱም የሰራኸው ነገር ሀራም ነው። ከዛ በኋላ በቃ አልቻለችም ማለት ነው ሚስቱ። አረ እኔ መልሳታለሁ ምንም አልቻልኩም ብላ ሮጣ የውጭው በርጋ ያዘቻት ማለት ነው። እዛ ጋር ሲጨቃጨቁ መሄድ አለብኝ፣ አትሄጅም፣ እዚህ ነው የምትወልጂው። አይ እዛው የነበርኩበት ይሻለኛል፣ አንቺ ደግሞ የሰጠሽኝ ብር አለ በሱ ቤት ተከራይቼ እዛው እወልዳለሁ አለቻት። አይሆንም አለቻት። ሲጨቃጨቁ ሲጨቃጨቁ በቃ ልቀቂኝ ልሄድ በቃ ብላ እጇን መንጭቅ ስታረጋት ጽናትዬ ሄዳ ዝርር አለች ማለት ነው። እርጉዝ ነች በዛ ላይ አበደች። ሚስቲቱ ደነገጠች፣ ጮኸች፣ ሰውየውን ጠራች። ባልየውን አውቃ ነው ይላል እኮ ደግሞ አውቃ ነው። አረ ምን አይነት ክፉ ሰው ነው አለ። አውቃ ነው ምንም አልሆነችም። እቺ እያስመሰለች ነው፣ እቺ አስመሳይ። እሷ ከዚህ ቤት መውጣት አትፈልግም። ሲጀመር እኮ ልጅቷ የዋህ ሆና ነው እንጂ መክሰስ እኮ ትችላለች አንተን ማለት ነው። ልጁ ያንተ ነው። አሁን ላይ ደግሞ እድሜ ለቴክኖሎጂ ሁሉም ነገር በምርመራ በዲኤንኤን ይመረመራል ልጁ ማለት ነው። የማን እንደሆነ እኮ ይጣራል። ግን በቃ አይሆንም ማለች። ቤቷ መለሰቻት። ከመለሰቻት በኋላ ያው ተንከባከበቻት ሚስቱ፣ ሶፋ ላይ አስተኛቻት፣ የሚደረገው ያደረገቻት፣ ሐኪም ቤት ወሰዷት፣ check ተደረገች፣ ሁሉ ነገር ሰላም ነው። ከዛ ምን አደረገ መሰላችሁ የክፉ ሰውዬ? ሙዝ አመጣና ሙዙ ላይ መድኃኒት አደረገበት ማለት ነው። ከዛ ሙዙን አመጣና ጠረጴዛ ላይ አስቀምጦ ሚስቱ እንድትበላ አደረገ። ሚስቱ ስትበላ የሆነ ነገር faint ነቀለች። አዛ መድኃኒቱ ላይ እሷ ነች የጨመረችው፣ ሙዙ ላይ እሷ ነች መድኃኒት የጨመረችብሽ። እቺ ልጅ ከዚህ ቤት ትውጣ አላልኩሽም ወይ? ትቅርብሽ አላልኩም ወይ? ፈጣሪ ትዕግስቱን ስጠኝ። የሆነት እኔማ እንዴት እንዳያናድደኝ በቃ ልክ የሆነ አላ ያኔ ልሙትልሽ ልፍረጥልሽ እንዳላለ ፍርጥ ያደርገውና የሚፈልገውን እስከሚያገኝ ድረስ። ወይ ወንዶች